አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት።
አምኖ አንድ ሰው መጥቶ ሊጠመቅ ትምህርት እየተማረ ወይ የሆነ ነገር እያደረገ እያለ ቢሞት አንባ ንስሐ ተብሎ እሱም ድነትን ያገኛል።
እኛ አንዳንዴ እግዚአብሔር ይቅር አይለንም ብለን እናስባለን። በነገራችን ላይ እና አለቀሰ ዮሴፍ፣ ክርስቶስ ያለቅሳል። በነገራችን ላይ ይቅር አይለንም ብለን ከማሰባችን በላይ የሚያሳዝነው ነገር የለም።
ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለጳጉሜ ወር በሰላም አደረሳችሁ። እንግዲህ ውድ ቤተሰቦቼ 2017 የመጨረሻው ወር 13ኛው ወር ላይ እንገኛለን። ለዚህ ያደረሰን አምላካችን በእውነት ስሙ የተመሰገነ ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮን like እና share እያደረጋችሁ ጀምሮ ወደ ቪዲዮአችን በቀጥታ እንሄዳለን።
የእርግማኑ ጊዜ መቼ ይሆን የሚያበቃው? ይውደም እያለ ነበረ፣ ይወደመልን እኮ። መሪዎቻችን፣ ትልቆቻችን፣ አብዮተኞቻችን ይውደም ብለው ነበረ፣ ይሄው ወደመልን። ይሄው ተምረህ እየወደምክ ነው። ይሄው እያወቅክ እየወደምክ ነው። እያሰብክ እየወደምክ ነው። በአኗኗርህ ውስጥ እርግማን ተከትሎ መከራ የሚያሳየን አለ ምክንያት አይደለም። ትልቁ ይውደም ካለ ትንንሾቹ መውደም ግዴታ ነው። ሰው ያፉን በረከት እንደሚበላ በእርግጠኝነት የኛ ዘመን ማሳያ ነው። የስልሳው ዘመን እንዲህ አይነት ጉዳትን አስተላልፎልናል። ያ መቼ ይሆን የሚቆመው? ሞገስ ስጠን ስንል ነው። አቤቱ ሞገስ ስጠን። ባል ለሚስት ሞገስ ስጥ ሲል ክብራቸው ኃይላቸው ይደረጃል። አዎ ሩት ሞገስን ለመነች፣ ቃርሚያ ቃረመች፣ ከትንሹ ጀመረች። ቃርሚያ የቃረመችበት ቦታ ላይ ሞገስ ባገኝ ብላ ሄደች። እግዚአብሔር ሞገስ ሆናት። ባለእርሻው መጥቶ ያቺ ቆንጆ ማነች እዛ የምትቃርመው አለ። ሞገስ ስለለመነች ያቺ ቆንጆ አላት። እግዚአብሔር ስሙ የተመሰገነ ይሁን። ሞገስ ስጠን እስቲ በሉ። በኑሯችን ሞገስ ስጠን፣ በመሪዎቻችን ሞገስ ስጠን፣ በመንፈሳዊ አባቶቻችን ፊት ሞገስ ስጠን። ሞገስ እምቢ ሲለን ሰይጣን ተጫወተብን። ሰይጣን የሆኑ ሰዎች፣ ሰይጣንን የሚወክል ባህሪ ያላቸው ወገኖች ክፋቱንና ተንኮሉን እያሳዩን እየተሳቀቅን እንኖራለን። አዎ ሩት ሞገስ ለመነች። በመጨረሻ ባለእርሻውን አገባች እና ልጁን ወለደች። ልጅ ስትወልድ የዳዊትን ቅድመ አያት ወለደች። ከዛ በኋላ ዳዊት ተወለደ። በዳዊት በኩል ኢየሱስ ክርስቶስ መጣ፣ ተገለጠ። ሞገስ ብላለቻ። ባለሞገሱ ከእሷ ዘር ተገኘ። ዘራችንን እባክህ ቅዱስ አድርገው እንበል። ግማሹ የዘንዶው ዘር ሆኗል። የዘንዶው ታሪክ እኮ ከንግሥተ ሳባ ጀምሮ የነበረ ነው። አሁን ያ ዘንዶ እየበላን ነው። ንግሥተ ሳባ በነበረችበት ዘመን ይመለክ የነበረውን ዘንዶ ያጠፋችው ታቦተ ጽዮን ናት። አሁን ያ ዘንዶ ተገልብጦ በአብዮት ዘመን፣ በዚህ በማርክሲስት ዘመን፣ በዚህ በተውሶ የፖለቲካ ዘመን ያለው ትውልድ ከዛም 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 theory እየቃረመ ወጣና እንደ እውቀት አድርጎ ያዘውና ሞገሱን አጣው። ሞገስን ሲያጣው ዘንዶ እንደገና በአዲስ መልኩ መጣ። ትውልድ በላ። ይኸው ስንት ትውልድ በላ። አሁንም ገና ይበላል። ጌታ በቃ በለን እስካላልን ጊዜ የፖለቲካ እልህ፣ የውሸት እልህ፣ የተንኮል እልህ ውስጥ እስካለን ጊዜ ድረስ ገና ይበላል። እና ወገኖች መድኃኒታችን ኢየሱስ ክርስቶስ የሞገሱን ብርሃን ሲያበራልን ከቅድስት ድንግል ማርያም ተወልዶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስጋውን ሲሰጠን ሞገሱን ሰጠን። እንግዲህ አስቡ፣ ሄን ሄት የተባለችው ፊደል ትንሣኤም ሕይወትም የግርዘትና የጥምቀት ምልክትም የመድኃኒታችን የኢየሱስ ክርስቶስ የፈጣሪነት ቃልም ያላት ስትሆን በዚች ፊደል ውስጥ ሄን ተብሎ የተጠራው ሞገስ ዛሬ ለኛ ያስፈልገናል። ስትጸልዩ የጸለያችሁበትን እፍ ብላችሁ ሰውነታችሁን እንደ ቀድሞ አባቶቻችን አብሱበት። እስቲ ሞኝ በሆነ መንገድ ዳኑ። እስቲ እግዚአብሔር ያለው ሞኝ በሆነ መንገድ ውስጥ ነው። ስትፈጠር እንደማታውቀው ሁሉ ዛሬ ሳይንስ ተምሬያለሁ፣ ባዮሎጂ ተምሬያለሁ፣ እንዲህ አይነት ትምህርት ፍልስፍና ተምሬያለሁ ብለህ ስትደናቆር ይኸው ሰይጣን እግርህንም እጅህንም ስነ ልቦናህንም አእምሮህንም መሪህንም ጊዜህንም ዘመንህንም ይዞ ይጫወትብሃል። አየህ፣ እንዲህ ይጫወትብሃል። ስለዚህ ወደ ቀድሞ አባቶቻችን መንፈሳዊ በረከት ስንመለስ ጠዋት የጸሎታችሁን ኃይል እጃችሁ ላይ እፍ በሉና ለደግነትም ይውላል፣ ለበረከትም ይውላል፣ ለኃይልም ይውላል፣ ለቸርነትም ይውላል። እሱን በጸለያችሁበት ልክ ፊታችሁን እፍ ስትሉ የእግዚአብሔር ሞገስ በእናንተ ላይ እንዲያድር ተማጽናችኋልና ኃይል ታገኛላችሁ። ኃይል ከሰማይ ልዕልናን የሚያመጣ፣ የበጎነትን ምስጢር የሚሰጥ፣ የርኅራኄን ዋጋ ከሰውነት ውስጥ የሚያኖር የቸርነት ጥበብ ነው። ያንን ከሰውነታችሁ ላይ እፍ ስትሉ ስትታጠቡም እግዚአብሔር ሆይ አካሌን ለሞገስ አድርገው፣ ስንበላም ስንጠጣም አባታችን ሆይ በሰማይ የምትኖር ብለን እፍ ስንል ሁል ጊዜ የጥበቡ ምስጢር ነው። መድኃኒታችን ኢየሱስ ክርስቶስ ከሞገሱ ሲያካፍል ለበሽተኞችም ለሐዋርያትም እፍ አለባቸው አይልም? ይላል አይልም? ይላል። ታዲያ ይሄ እፍታ መቼ ተጠቀምንበት? አይናችን የሚበላው በቡዳው እኮ ለዚህ ነው። ሞገስ አልባ ስለሆን እኮ ነው። እና እግዚአብሔር ምሕረቱን ያብዛልን። ቅዱስ ቁርባን ስትወስዱም እጃችሁ ላይ እፍ ብላችሁ ፊታችሁን ማበስ የጸጋው አንዱ ክፍል ነው። ሞገስ በአዲስ ኪዳን ጸጋ ተብሏል። በብሉይ ኪዳን በሁለት ፊደል የተጠራው በዕብራይስጡ ትልቅ የሕይወት ትርጉምን የሚሰጥ ነው እና ለመደመጥም ለመከበርም ለማገልገልም መልእክት ለማስተላለፍም ሞገስን ለምኑ። ሞገስ ያለው ታሪክ በአመፀኞች አይጠፋም። የአባቶቻችን ጸሎት ሆኖ እንጂ ዛሬ ያለንበት ሁኔታ እጅግ በጣም ግራ የሚያጋባ ነው። እግዚአብሔር ምሕረቱን ያብዛልን፣ ሰላሙን ከሁላችን ጋር ያድርግ።
ይቺ ጳጉሜ የምንላት ወር እጅግ ድንቅ ምስጢራቶችን የያዘች ወራት ናት። ክርስቲያኖች ድንቅ ምስጢር የበረከት ወር ናት ጳጉሜ ማለት ነው። ስለዚህ ጳጉሜን የስሙ ትርጉም ስንነሳ ባጭሩ ለመናገር ጳጉሜ ማለት ጭማሪ ማለት ነው። 12ኛ ወር ላይ 13 ሆና የተጨመረች ማለት ነው። ወይም 5 ቀንና 6 ቀን የተጨመረ በ4 ዓመት አንዴ ምን ትሆናለች? ስድስተኛ ቀን ትሆናለች። ስለዚህ ባጭሩ ጳጉሜ ማለት ጭማሪ ናት። አሁን እኛ ስለ ቀኑ ሳይሆን በደንብ የምናነሳው ይቺ የጳጉሜ ወር ምንድነው ምስጢሩ፣ በውስጡ የያዘችው ምንድን ነው? ለምንድን ነው አውሮፓውያን የሚጠሉት? ለምንድን ነው ምዕራባውያን ጳጉሜ የምትባለው ወር መስማት የማይፈልጉት ከተባለ ብዙ ምክንያቶች አሉ። ወደ በኋላ እንመጣበታለን። ነገር ግን ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት፣ ድግምታቸውን የሚያድሱበት፣ ሟርታቸውን፣ ጥንቆላቸውን በሙሉ የሚያድሱበት ወር ናት ጳጉሜ ማለት ነው። ስለዚህ ይቺን ጳጉሜ ወር አይፈልጓትም እነሱ። ለምን ከተባለ እኛ ኦርቶዶክሳውያን ደግሞ ይህችን የጳጉሜ ወር በመተት ውስጥ ያለን፣ በድግምት ውስጥ ያለን፣ በሰይጣን አሰራር ውስጥ ያለን፣ በሟርት ያለን ሰዎች በዚች አጭር ቀን ውስጥ በጳጉሜ ውስጥ ስንጠመቅ ይሄ ድግምቱ፣ ሟርቱ፣ ጥንቆላው፣ መተቱ በሙሉ ከላያችን ላይ ምን ይላል? ይጠፋል፣ ይነሳል ማለት ነው። ስለዚህ እነሱ እንዲነሳ አይፈልጉም ማለት ነው። አሁን ጉዳዩ እነሱ የሚያድሱበት ነው፣ እኛ ደግሞ የምንታደስበት ነው ማለት ነው።
ዮሴፍን ወንድሞቹ ከድተውት ነበር አይደል? ከድተው ጥለውት ነበረ፣ ለሌሎች አሳልፈው ለአሕዛብ ሰጥተውት ነበር። ግን አልተቀየማቸውም። ክርስቶስስ በመከራው ቀን ጥለውት አልሄዱም? አላውቀውም ብሎ ጴጥሮስ ሶስት ያልካደውም፣ ይሁዳ ገንዘብ አውጥቶ አልሸጠው፣ ተቀብሎ አልሸጠው፣ እግሬ አውጪኝ ብለው ነው የጠፉት። አንድ እኮ በመከራው ቀን አጠገቡ የተገኘው ዮሐንስ ብቻ ነበር። ማንም አጠገቡ አልነበር። ግን ከትንሣኤ በኋላ ሲያገኛቸው አብራችሁኝ እንዳልበላችሁ እንዳልጠጣችሁ በመከራ ቀን አብራችሁ እንዴት አትሆኑም? ክፉ ቀን የማትሆኑኝ አትሆኑኝም አላለም። መቼ አነሳባቸው ጌታ? አላነሳባቸውም እኮ ጭራሽ። እንዴ የት ነበራችሁ 3 ቀን ሙሉ አላለም። ኑ እዩኝ ዳሱኝ ነው ያለው።
እጃቸውን ወደ ቁስሉ አስገቡ፣ ደስም አላቸው ነው። ዮሴፍ እጆቹን ዘርግቶ እንዳሳየ እጆቹን እወቁኝ እንዳለ ከበድ ይላል መቼስ። እና ጌታም ችንካሩን ነው ያሳያቸው እና ቁስሉን አይተው ደስ አላቸው ይላል። በጣም የሚገርም ቃል ነው። እኛ ቁስሉን አይተን ነው ደስ የሚለን። በነገራችን ላይ ቁስሉን አይተን ቤተ ክርስቲያን ሕማሙን፣ ችንካሩን፣ ቁስሉን አይታ ትደሰታለች። አሁን ቁስል ምኑ ደስ ይላል? የሚፈውስ ቁስል ስለሆነ ነው። እንትን ነው፣ በእርሱ ቁስል እኛ ተፈወስን ይል የለም። ስለዚህ ቁስሉን አይተው ደስ አላቸው። የዮሴፍ ወንድሞች ወንድማችን ብለው ነክተው የተደሰቱትን ደስታ እኛ ከትንሣኤ በኋላ በቤተ ክርስቲያን እንደሰተዋለን ማለት ነው። ከዚህ በኋላ በጣም የሚገርመው እንትን አሉ፣ ፈሩ። በኋላ ቢበቀለንስ ጠብቆ ብለው ደግሞ ፈሩ ይላል። ከዛ ሲነግሩት አዘነ። እንዴት ይቅር አይለንም ብላችሁ ታስባላችሁ አለ። ይህ ማለት እኛ አንዳንዴ እግዚአብሔር ይቅር አይለንም ብለን እናስባለን በነገራችን ላይ። እና አለቀሰ ዮሴፍ። ክርስቶስ ያለቅሳል። በነገራችን ላይ ይቅር አይለንም ብለን ከማሰባችን በላይ የሚያሳዝነው ነገር የለም። እግዚአብሔር አንዳንዴ እኮ ንስሐ ገብተንም አይ አሁን እንደው በቃ ምረኝ ይሆን ብለን እናስባለን። እኛ ለራሳችን ይቅርታ ማድረግ አንችልም። እሱ ይቅር እላለው ባለው መንገድ ሄደን ራሱ ንስሐ ገብተን ማረን ብለነው ግን አይ የሚምረኝ አይመስለኝም እንላለን። እኛ ለራሳችን ምህረት ማድረግ ያቅተናል። የእሱ ምህረት ከኛ በላይ ስለሆነ ማለት ነው። እኛን ከኛ በላይ ስለሚወደን እግዚአብሔር ምህረት ያደርጋል እና አዘነ፣ እንዴት ይቅር አይሉኝም እና ክርስቶስም የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን ማሰባችን ነው ማለት ነው። እና ቤተክርስቲያናችን የዮሴፍን ታሪክ ከክርስቶስ ጋር ታገናኘዋለች። ወይን ጠጅ የምትጠጡ፣ ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ የሚል ቃል አለ። ሰሙነ ሕማማት ላይ ይነበባል በእኛ ቤተክርስቲያን። ምንድን ነው ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ ማለት? የክርስቶስ መከራ ነው። በመጠጥ በጠጅ በምግብ ጥጋብ አይደለም የምናከብረው፣ እያለቀስን ነው። ስለ ዮሴፍ መከራ እናዝናለን የተባለው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረው ነው ማለት ነው።
አንድ ሰው አምኖ መጀመሪያ ከ atheist ም ይምጣ፣ ከ pagan ከምንም ይምጣ፣ ከምንም ከምንም እምነት ይምጣ፣ መጀመሪያ ስራ አይደለም የሚጠየቀው። ምን ነበረ? ትጾማለህ፣ ትጸልያለህ፣ ከየትም እምነት ይምጣ፣ አመንዝራ ይሁን፣ ገዳይ ይሁን፣ ሌባ ይሁን፣ ምንም ይሁን የሚድነው በጸጋ ነው። መጀመሪያ ከየትም ይምጣ ስራ ምን ትሰራ ነበር አይባልም። ሲመጣ ያምናል። ካመነ በኋላ መልካም ስራ ትሰራለህ አትሰራም ምናምን አይደለም የሚባለው። መጀመሪያ እያደመጣችሁ ነው አይደለም? ካመነ በኋላ ይጠመቃል። ከዚያ ከጥምቀት በፊት የምታውቁት አለ አይደለም? ከጥምቀት ጋር ተያይዞ ጥምቀት ከተፈጸመ በኋላ ምንድነው አብሮት በአንድ ቀን የሚፈጸም? ቅባ ሜሮን፣ ከዚያስ ስጋውና ደሙን አይደለም ቁርባን። ከዚያ በኋላ ምንድነው የሚሆነው? አካል የቤተ ክርስቲያን ብልት ይሆናል። በዚያ ቅጽበት ቢሞት መልካም ስራ እኮ አልሰራም አልጾምክም፣ የለም፣ እሱ የለም፣ መዳን ነው። እያደመጣችሁ ነው አይደለም? ያን ሳያደርግ ራሱ ቢሞት እሳ ለምሳሌ አምኖ አንድ ሰው መጥቶ ሊጠመቅ ትምህርት እየተማረ ወይ የሆነ ነገር እያደረገ እያለ ቢሞት አንባ ንስሐ ተብሎ እሱም ድነትን ያገኛል። ገና ሳይጠመቅ ማለት ነው። እያደመጣችሁ ነው። መጥቶ መጠመቅ ፈልጎ የተወሰነ ትምህርት እያስተማሩት እንደዚህ እያደረገ እያለ ቢሞት አንባ ንስሐ ተብሎ የንስሐ እንባ ተብሎ ያ እንደ ጥምቀት ተወስዶለት ይድናል ነው ትምህርቱ። እያደመጣችሁ ነው። ይህም ባስልዮስ ጎርጎርዮስ ዘንዚናዙም በስፋት አስተምሯል። ይህን በተመለከተ ዮሐንስ አፈወርቅም ሌሎችም ሊቃውንት ማለት ነው። ስለዚህ አንድ ሰው ለመዳን መጀመሪያ ይኸው እስኪ አንድ ቃል ልናገርና በደንብ የታወቀ ቃል እስኪ ድነናል በሉ በሉ በሉ። ጴንጤዎችን አሁን አግኝታችሁ ድናችኋል ብሏችሁ አያውቁም? ድነሃል አንተ ይላሉ። መልሳችሁ ምንድን ነው? ጨረሳችሁ? እኩል ሆን ማለት ነው። እነሱም ድናችኋል ሲባል አዎ። አሁን ብትሞት የት ትገባለህ? ኧረ ቀጥታ ገነት፣ ቀጥ ብዬ ነው የምገባው ገነት። አዎ ትገባለህ። አዎ በእውነት እንደው እገባለሁ ብሎ ስለተናገረ ብቻ ላይገባ ይችላል። የሚገባ ሁሉ ሆኖ ለዛ deserve የሚያደርግ ሆኖ መጥቶ መጥቶ አሁን የት ነው የምትገባው ሲል ቀጥታ ገነት ካለ ኩሽናም አይገባም። በእውነቱ እንኳን ገነት እንዲህ በዚህ ንግግር ሊወጣ ይችላል። እውነቴን ነው የምነግራቸው። እንዴት እንደዛ ይባላል?
አንድም ቅዱስ እንደዛ መጽሐፍ ቅዱስ አይልማ። አንድም ከሁሉ ራሳቸውን ሲያስቡ የሚያስቡት እንደ ኃጥእ ነው። ዞሮ ይሄን ቃል ልትይዙልኝ ፈልጌ ነው። እስኪ በሉ ድነናል በሉ በደንብ እንድናለን በሉ እንድናለን። ምንድን ነው እንድናለን? Future ነው። እንድናለን ምንድን ነው? Future ነው አይደለም? እሺ በርና በር ነገርኳችሁ፣ መጀመሪያና መጨረሻ አይደለም አይደለም? እስኪ መሀል ላይ ምንድን ነው የሚኖር ታዲያ? በሉ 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 እየዳን ነው። እሺ አሁን እንደገና መልሱ። መጀመሪያ መጨረሻ፣ አልፋና ኦሜጋ ነግራችኋለሁ። መሀሉ ምንድን ነው? እየዳን ነው አይደለም? ስለዚህ እስኪ አሁን መልሱ። እስኪ መጀመሪያ ምንድን ነው? በሉ በደንብ መሀል ላይ ከዚያስ ምን ማለት ነው? The first የመጀመሪያ initial salvation የሚባለው የመጀመሪያው ድነት አሁን የነገርኳችሁ፣ አንድ ሰው ከየትም እምነት ይምጣ መጀመሪያ ያምናል። ካመነ በኋላ ምን ይደረጋል? ይጠመቃል፣ ቅባ ሜሮን ይታተማል፣ ስጋውን ደሙን ይቀበላል፣ አካል ይሆናል። አለቀ። ይሄ ድህነት በስራ የተገኘ አይደለም። እየሰማችሁ ነው አይደለም? ይሄ በጸጋ ነው። በጸጋው ጸድቃችኋል የሚለው ቃል በሙሉ ይሄን የተመለከተ ነው። ይሄን የተመለከተ ከዚህ በኋላ አሁን አንድ ሰው ዳነ። ከዳነ በኋላ ቅዱስ ቄርሎስ ይሄንን መዳንን ጠብቀው ይላል። ተሰጥቷል ድነት። በዚህ ዓለም ግን ተኩላ አለ እየመጣ የሚነጥቅ አይደለ? ብዙ ነገር አለ የሚወስድ። ያ መጥቶ እንዳይወስድብህ የተሰጠህን ድነት ትጠብቀዋለህ። ስለዚህ ስትጠብቀው ምን ትሆናለህ? በየቀኑ እየዳንክ ትኖራለህ። በየቀኑ ዛሬ ብታመነዝር አንድ ኃጢአት ነቅላ ነው የምታወጣ። አንድ ኃጢአት፣ በነገራችን ላይ አንድ ኃጢአት ንቅል አድርጎ ይጥላል። ቤተክርስቲያን ቅድስት ናት። እኛ ኃጥአን ታዲያ እንዴት ነው የቤተክርስቲያን አካል ልንሆን የምንችለው የሚለውን አንድ ፊላሬት የተባለ የሞስኮ ሊቅ ምን ብሎ ይመልሳል? ቤተክርስቲያን ቅድስት ከሆነች እኛ እንዴት ነው ቅድስት ቅድስት በሆነች ቤተክርስቲያን ውስጥ ተተክለን ልንኖር የምንችለው ሲል መልሱን እንደዚህ ብሎ ይመልሳል። ቤተክርስቲያን ቅድስት ናት፣ የኃጥአን መኖር አያረክሳትም። ግን ኃጥአን ሁልጊዜ እየተቀደሱ የሚኖሩት ሁልጊዜ ንስሐ እየገቡ ስጋውን ደሙን እየተቀበሉ ሲኖሩ ነው። ስማቸው ይላል የኛ ስም ስማችን የኛ እስኪ ማን ይመስላችኋል? እስኪ ስማችሁን መልሱ። ክርስቲያን አይደለም ነው አይደለም? ደስ ይላችኋል ክርስቲያን? እስኪ በሉ ስማችን ተነሳሂ በሉ በሉ ስማችን የሚለውን አትበሉ እንጂ ተነሳሂ በሉ ኃጥእ ነን። በቃ የኛ ስም እንደሆነ ታውቃላችሁ? ንስሐ የሚገባ አመፀኛ ኃጢአተኛ ነው። ተነሳሂ ኃጥእ። ፓትርያርኩ እንኳ ጸሎት ሲጸልይ የሚለውን ታስታውሳላችሁ? ራሱን ሲቆጥር የሚቆጥረው እንደ ቅዱስ አድርጎ አይደለም። ኃጥእ የምሆን እኔን ባሪያህን ይላል አይልም? ይሄን ትሰማላችሁ ጸሎት ላይ ራሱ individually ፓትርያርክ እንኳ ቢሆን እኔ ቅዱስ ነኝ አይልም። ራሱ የሚቆጥረው ከኃጥእ ነው። የክርስቲያን በዚህ ምድር ላይ ያለ ክርስቲያን በሙሉ ስማችን ተነሳ። በሌላ አባባል ማለት ነው ንስሐ የማይገባ ሰው ክርስቲያንም አይደለም ማለት ነው። ክርስቲያን ማለት እየወደቀ እየተነሳ እየወደቀ እየተነሳ የሚኖር ነው። ግዴታ ነው ማለት ነው። ስለዚህ እየዳን ነው ማለት እኮ በየቀኑ ኃጢአት ትሰራለህ፣ በየቀኑ ንስሐ ትገባለህ ነው። ድነናል ማለት ደግሞ ክርስቶስ ከመጀመሪያው ከአዳም መርገም፣ ከጸጋ መራቆት፣ ከሰላም ማጣት፣ የሞት ባሪያ ከመሆን ከዚህ ሁሉ ካመን በኋላ ሕፃናት ከሆኑ ይሄ አይጠየቅም አይደለም። አምናል በምስጢረ ሥላሴ ስጋ አይባልም ለሕፃናት አይደለም። ያን ብዙ ቅዱሳን ሊቃውንት አስተምረዋል። አሁን ግን መጀመሪያ ታምናለህ፣ ከዚያ ምስጢራትን ትፈጽማለህ፣ ከዚያ አካል ነው የምትሆነው ቤተክርስቲያን። አካል ከሆንክ በኋላ ልትወጣ ትችላለህ። ስለዚህ ላለመውጣት በየቀኑ እየዳንክ ትኖራለህ። በምንድን ነው እየዳንክ የምትኖረው? በንስሐ። በየቀኑ ትሳደባለህ፣ ታመነዝራለህ፣ ትሰርቃለህ ምናምን። በየቀኑ ግን እያለቀስክ ንስሐ ትገባለህ። በዚህ መንገድ እየተተከልክ እየተተከልክ ትኖርና መጨረሻ ላይ ምን እንላለን ነው የመጨረሻው? በሉ እስኪ ምን እንላለን? ሶስተኛው phase እንድናለን። እግዚአብሔር በመጣ ጊዜ በቸርነቱ ምን ይለናል ነው? ያድነናል ነው። ተክተን ከጠበቅ ከዚህ ስንንዘላዘል ከተቀመጥን ግን የለም እሱ።
ከሕግ ማንኛው ይበልጣል ብሎ ጠይቆታል። እና ጌታ ይሄ ሰው በቅንነት የመጣ ስለነበረ ሁለት ትእዛዛትን ነግሮታል። እነዚህኑ ጠቅሶ እነዚህን ሁለቱን ከጠቀሰ በኋላ ጌታ እንዲህ ብሏል፣ ወበእላ ክልኤቲ ትእዛዛት ተሰቅሉ ኦሪትን ወነቢያት፣ በእነዚህ በሁለቱ ሕጎች ላይ ኦሪትና ነቢያት ተንጠልጥለው ይኖራሉ ነው ያለው። ተንጠልጥለው ይኖራሉ፣ ተሰቅለው ይኖራሉ። ልክ እንደ ሁለት ምሰሶ ሆነው አንድ ገመድ እዚህ ሁለቱ ላይ ብናደርግ አንዱ column ቢወድቅ ገመዱ አብሮ ይወድቃል። ሁለቱ column ኦች እስካሉ ድረስ ገመዱ ጸንቶ ይኖራል። ልክ እንደዚያ ሁለቱ ሕግጋት ላይ ሰማይና ምድር፣ ነቢያትና ኦሪት፣ ሕግ ሁሉ ተንጠልጥሎ የሚኖረው በእነዚህ በሁለቱ ሕግጋት ነው። አንዱ እግዚአብሔርን መውደድ፣ ሁለተኛው ደግሞ ባልንጀራን መውደድ። እነዚህ ሁለቱን ሕግጋት ጌታ ሲያስተምር ሰምቶታል ሕዝብ። ስለዚህ የጠቀሰለት እነዚህን ሁለቱን ነገሮች ነው። ከዛ ጌታ እንዲህ አለ፣ መልካም አድርግሃል፣ መልካምም ተናግረሃል፣ ሂድና ይህንኑ ጠብቅ አለ። ከዚያ ግን ይሄ ሰው ምን ብሎ ጠየቀ? ራሱን ሊያጸድቅ ወዶ ይላል። ራሱን ከፍ ሊያደርግ ወዶ ባልንጀራዬ ማን ነው ብሎ ጠየቀ ይላል። እንግዲህ ከዚህ በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የምሳሌ ትምህርቱን የጀመረው። ይሄ ሰው እንዲህ ያሰበው ለምንድን ነው? የተማረ ሰው ነው፣ ምሁር ነው፣ ፈላስፋ ነው፣ ሕግ አዋቂ ነው። ስለዚህ ሰውን ሁሉ ንቋል። ሰውን ሁሉ ንቋል። እኔን የሚመስል የለም፣ እኔን የሚያክል የለም፣ እኔን የሚረዳ የለም፣ ከእኔ ጋር እኩል ያነበበ የለም፣ እኔ የማውቀውን የሚያውቅ የለም፣ እኔ የምናገረውን የሚናገር የለም። ስለዚህ ባልንጀራዬ ማን ነው ብሎ ዘግቶ የተቀመጠ ሰው። የተከበራችሁ የእግዚአብሔር ልጆች፣ አንዳንድ ጊዜ እኛም ጋር እንዲህ አይነት ነገሮች ይፈጠራሉ። ዘግተን የምንቀመጥባቸው፣ በቃ ገሌ አያውቅም፣ እኔ ብቻ ነኝ ያነበብኩት፣ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ የምተነትነው፣ እኔ ብቻ ነኝ የምተረጉመው፣ የሀገር ጉዳይ ከኔ ወዲያ ላሳር ብለው የሚቀመጡ፣ ዘግተው የሚቀመጡ ሰዎች አሉ። ሁሉን ያወቁ፣ ሁሉን የተረዱ የሚመስላቸው፣ ማህበረሰቡን የሚንቁ፣ ማህበረሰቡን የሚንቁ፣ ዝቅ አድርገው የሚመለከቱ፣ ይቺ በቆሎ የምትሸጠዋ ሴት ምንም የማታቅ የሚመስላቸው፣ ከሰውነት ክብር ዝቅ አድርገው የሚመለከቱ፣ ጉሊት የምትሸጠዋ፣ ቲማቲም የምትሸጠዋ፣ ሽንኩርት የምትሸጠዋ፣ ቃሪያ የምትሸጠዋ፣ ሎሚ የምትሸጠዋ ሴት ችግሯን ሳይሆን ማንነቷን ዝቅ አድርገው የሚመለከቷ ሰዎች በጣም ብዙዎች ናቸው። ራሳቸውን ከፍ አድርገው ሳምሶናይት ይዘው ሱፍ ለብሰው የሀገር ጉዳይ እነሱ ብቻ የሚያውቁ የሚተነትኑ የሚመስላቸው፣ ሀገር የሚያድኑት እነሱ ብቻ የሚመስላቸው ሰዎች ብዙ ናቸው። ማን ነው እኔን የሚመስል ብለው ራሳቸውን የኮፈሱ። ይህ ብቻም አይደለም፣ በአገልጋይነትም እንዲሁ። አንዳንዶቻችን በእኛ ጸሎት ብቻ፣ በእኛ አገልግሎት ብቻ፣ በእኛ እውቀት፣ በእኛ ብቃት፣ በእኛ ወንጌል፣ በእኛ ቅዳሴ፣ በእኛ ስርዓት፣ በእኛ ጸሎት፣ በእኛ ማህሌት፣ በእኛ ሰዓታት ብቻ ሀገር የምትኖር ቤተክርስቲያን የጸናች የሚመስለን የምንመካ በጣም ብዙዎች ነው። ሀገርን የሚጠብቀው ማን እንደሆነ አናውቀው። የትኛው ሰው እንደሆነ አናውቀው። ስጋው ደግሞ የሚለወጠው በማን እንደሆነ አናውቅም። በነገራችን ህብስትና ወይን ወደ ስጋነትና ወደ ደምነት የሚለወጠው በካህኑ ጸሎት ብቻ አይደለም፣ በምዕመናኑም ጸሎት ነው። አሜን በሚሉት፣ አሜን በሚሉት፣ ቆመው በሚያስቀድሱት፣ በሚታዩትም በማይታዩትም፣ በር ላይ በቆመችዋ፣ ወርሃዊ ልማድ ላይ በሆነችዋ ሴት ጸሎትም ጭምር ሊሆን ይችላል ስጋው ደግሞ የሚለወጠው። ቤተክርስቲያኑን ከፍቶ ገብቶ ደውሎ ሰዓታቱን አብ ወልድ ብሎ ያደረሰው፣ ስቡ ብሎ የቆመው መሪጌታ ብቻ ላይሆን ይችላል። ውጭ ሁና አብራ ገብታ ቤተክርስቲያኑ እስኪከፈት ድረስ በር ላይ እየጠበቀች የነበረችዋ ባልቴት እሷ ልትሆን ትችላለች። አናቀው። አገር የሚጠበቀው በማን እንደሆነ፣ ቤተክርስቲያን የምትጠበቀው በማን እንደሆነ፣ ህብስትና ወይን የሚለወጠው በማን እንደሆነ፣ በረከት ያገኘነው በማን እንደሆነ ጭራሽ አናቀው። ግን በጣም ብዙዎቻችን በልብስ ተኮፍሰን በሌላ ነገር ራሳችንን ከፍ አድርገን አገልጋይ እኔ ነኝ፣ እኔ ያልሰበኩት ወንጌል፣ እኔ ያልዘመርኩት ዝማሬ ብለን ራሳችንን ከፍ አድርገን የምናይ በጣም ብዙዎች ነን። ቤተክርስቲያን ስለተመላለስን፣ በጣም ብዙ ገዳማትን ስለሄድንም በቃ እኛ ነን እኮ ሀገሪቱን የያዝናት ብሎ የሚያስብ ሰው አለ። ምስኪን ሰው አለ፣ ራሱን ከፍ አድርጎ የሚመለከት። አናውቀውም። የትኛው ጎዳና ተዳዳሪ የምንለው ሰው ቡትቶ የለበሰው እሱ ሊሆን ይችላል እኔና እናንተን የሚጠብቀን። መኪና ውስጥ ሆናችሁ እጁን ለልመና የዘረጋላችሁ ሰው፣ ሳንቲም የጠየቃችሁ እሱ በጸሎቱ የሚጠብቃችሁ ሰው ሊሆን ይችላል። እናንተ በቁራሽ እንጀራ እግዚአብሔር ይስጣችሁ ብሏችሁ የሄደው ሰው፣ ቁራሽ እንጀራ የተዘከራችሁት እሱ እናንተን በጸሎት የሚጠብቅ ሰው ሊሆን ይችላል። አናውቀውም የትኛው ሰው ነው። የዚህ ሰው ችግር ይሄ ነው። የዚህ ዘመን ችግር ይሄ ነው። ራስን ከፍ አድርጎ ማየት፣ ሀገር ላይ መተንተን፣ ቤተክርስቲያን ውስጥ መተንተን፣ ሲኖዶስ ውስጥ ገብቶ መተንተን፣ የአባቶችን ጉዳይ መተንተን፣ ሁሉን መናገር፣ ሌሎቹ እንዳይናገሩ ማድረግ፣ ንቆ በቃ ድፍረታችን፣ የዚህ ዘመን ድፍረት እጅግ በጣም ከባድ። ለገዳማውያን እድል አንሰጥም፣ ለባሕታውያን እድል አንሰጥም፣ ለእውነተኞቹ ባሕታውያን፣ ለመነኮሳቱ እድል አንሰጥም፣ ለትልልቅ ሰዎች እድል አንሰጥም፣ ለሀገር ውለታ ለከፈሉ ሰዎች እድል አንሰጥም። እነሱ እንዲናገሩ አንፈቅድም። እኛንን ፖድካስቱ ላይ፣ እኛንን ቲቪው ላይ፣ እኛንን ቲክቶኩ ላይ፣ እኛንን ዩቲዩቡ ላይ፣ እኛንን ፌስቡኩ ላይ፣ እኛንን የውጭ ዓለም ፖለቲካውን የውጭውን ሀገር የምንተነትነው እኛንን፣ የነ ትራምፕን ፖለቲካ ሁሉ የምናወራው የምናቦካው እኛንን፣ የምንጋግረው እኛንን፣ ሩሲያ ውስጥ ገብተን የነ ዩክሬንን የሌላውን እጣ ፋንታ ሁሉ የምንወስነው እኛንን። ድፍረታችን የማይታፈርበት ዘመን፣ ራስን ከፍ አድርጎ ራስን አዋቂ አድርጎ የማየት በሽታ።
እኔ በጣም ያስፈራኛል ይሄ ዘመን። በጣም ምፈራው ሁሌ እንዲናገሩ የሚገባቸው ሰዎች እድል አይሰጣቸውም፣ አያገኙም እድሉ። ዝም ብለዋል። እንዲናገሩ የሚገባቸው ሰዎች ዝም ብለዋል። ለምን ዝም ይላሉ? እድል አንሰጣቸውማ። እኛ ከፊት እየቀደምን ነው። እኛ ቃላት ማሰመር እንችላለን። እኛ ማስዋብ እንችላለን። እነሱስ ምናልባት ቢናገሩ በቃላቶቻቸው ስለምንስቅባቸው፣ ባለባበሳቸው ዝቅ አድርገን ስለምንመለከታቸው መፍትሄ ይዘው ግን ዝም ብለዋል። በሀገር ጉዳይ የደብረ ሊባኖስ አበምኔቶች ሲናገሩ ሰምታችሁ ታውቃላችሁ? የዋልድባ ማህበረ መነኮሳት ሲናገሩ ሰምታችሁ ታውቃላችሁ? የማህበረ ስላሴ ገዳም አበምኔቶች ሲናገሩ ሰምታችሁ ታውቃላችሁ? ስለ ቤተ ክርስቲያን፣ ስለ ወደፊቱ፣ ስለ ዕጣ ፋንታ፣ ስለ ጸሎት፣ ስለ ምህላ፣ ስለ ሱባኤ እንዲናገሩ እድል ተሰጥቷቸው ይህን አይታችሁ ታውቃላችሁ? ስለ ምክክር፣ እነሱን ስለማማከር ወደፊት ምን ይታያችኋል በህልም 24 ሰዓት እየጸለያችሁ ስለ ሀገሪቱ ወደፊት ምን ይታያችኋል ተብለው ተጠይቀው በዘመናችሁ ይህን ሲናገሩ ታውቃላችሁ እናንተ? ያችሁ እኛንን የምንተነትነው፣ እኛንን የምናቦካው። ስለዚህ ራሳችንን ከፍ አድርገን አይተነው ማን ነው የሚመስለን? እንደኛማ የለም። ምክንያቱም የከተማውን አማርኛ የምናውቀው እኛ ነና፣ የምናሳምረው እኛ ነና። የሚዲያዎቹ ሰዎችም ማን ጥሩ እንደሚናገር መርጠው ቀጥታ እዚያ ሰው ጋር ይሄዳሉ። እነዚህን ሰዎች አናውቃቸው እና ተቃራኒ ነው ነገሮቻችን ተቃራኒ። እግራቸው እስኪነቃ ድረስ ቆመው ለሀገር የሚጸልዩ ሰዎች አሉ። እነሱ አይጠየቁም። አገሪቱን እኛ ገልብጠን ዘቅዝቀን የምንበላ ሰዎች ነን። ስለ ሀገሪቱ ምንናገር፣ ስለ ቤተክርስቲያን ምን እና ይሄ ሰው በዚህ ደረጃ ነበር የነበረው። ማን ነው የሚመስለኝ?
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ቪዲዮችን ይዤላችሁ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። እንበርታ፣ እንጠንክር። ይህንን የጳጉሜ ወር ፈጽመን ጨርሰን ደግሞ ለቀጣይ ለአዲሱ ዓመት ለ2018 እግዚአብሔር አምላካችን በሰላም እንዲያደርሰን ቅዱስ ፍቃድ ይሁንልን። እንበርታ፣ እንጠንክር። እግዚአብሔር አምላካችን በያለንበት ሁሉ ሰላሙን ፍቅሩን ይላክልን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ እንኳን አደረሳችሁ በድጋሚ እላለሁኝ። ሁላችሁም ባላችሁበት በርቱ። በተለይም ይሄ ወቅት እንግዲህ መተት መንፈስ የሚታደስበት ወቅት ነው። በተለይም ይህ ጳጉሜው ራሱ ጨምሮ በተለይ መስከረም ስንገባ ደግሞ መተት የሚታደስበት ወቅት ነውና በጣም ልትነቁ ልትበረቱ ይገባል። መናፍስትን መቃወም ልትችሉ ይገባል። በዘወትር የጸሎታችሁ ላይ በደንብ አድርጋችሁ ራሳችሁ ልትፈትሹ ይገባል። መተት ማንኛውም ነገር የሚታደስ ነገር ወደ እናንተ እንዳይመጡ መዝሙራትን በደንብ አድርጋችሁ መጸለይ አለባችሁ። ይህንን ሁላችሁም ልታደርጉ ይገባል። እግዚአብሔር አምላካችን በጉዟችን በመንገዳችን ሁሉ ያግዘን ያበርታን። ጉልበታችን፣ ኃይላችን፣ ሞገሳችን አምላካችን መድኃኒታችን ይሁንልን። እንበርታ፣ እንጠንክር። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ ቃል ኪዳኗ ይደርብን። የቅዱስ ሚካኤል የቅዱስ ገብርኤል አማላጅነት ረድኤት በረከት በሁላችን ላይ ይደርብን። ይቆየን። አሜን።